ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል መንግስት ከህወሓት ጋር ሊደራደር ስለመሆኑ፣ የዓለም ጤና ድርጅት የኢትዮጵያን ክስ ስለመቀበሉ፣ አሜሪካ የጦር አውሮፕላኖቿን ለግብጽ ልታቀርብ መሆኗን፣ ግብጽ ስለ ህዳሴው ግድብ ለአረብ ሊግ ጥሪ ማድረጓን በዜናችን አካተናል። በቆይታችሁ እነዚህና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንና ፕሮግራሞቻችን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። መንግስት ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑ ተነገረ። ኤፒ ከጠቅላይ ሚኒስቴሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ ዲያስፖራ ቡድን አባላት ነግረውኛል ብሎ እንደዘገበው ከሆነ የፌዴራሉ መንግስት ለ15 ወራት ያህል ሲዋጋው ከነበረው ከህወሓት ኃይሎች ጋር ልዩነቱን በድርድር ለመፍታት ዝግጁ ነው። የአሜሪካውያን የኢትዮጵያን የህዝብ ጉዳዮች ኮሚቴ ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስቴሩ ጋር የነበራቸው የ5 ሰዓት ውይይት ሲገልጹ ጦርነቱን ለማቆም ጽኑ ፍላጎት አለ፣ በእርግጥ ይህ እንዲሆን ሌላኛው ወገን ፈቃደኛ መሆን አለበት ብለዋል። በውይይቱ ላይም ጠቅላይ ሚኒስቴር አብይ ድርድር ይኖራል፣ የአገሪቱንም ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያ በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚሁ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሽየትድ ፕሬስ ተናግረዋል። እስካሁን ድረስ ጠቅላይ ሚኒስትሩም ሆኑ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም። በኤፒ ዘገባ ላይም የዲያስፖራው ቡድን ከጠቅላይ ሚኒስትሩ አብይ አህመድ ጋር መቼ እንደተገናኙና የውይይታቸው አጀንዳ ምን እንደነበረ የተባለ ነገር የለም። የዓለም ጤና ድርጅትን መርህ በመጣስ የሚንቀሳቀሱት የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ክስ ቀረበ። በዓለም አቀፍ ደረጃ ለኢትዮጵያ ጥብቅና በመቆም የሚንቀሳቀሰው የተቆርቋሪ ኢትዮጵያን ማህበር ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱን ዋና ዳይሬክተር ህገወጥ እንቅስቃሴ በተመለከተ ደብዳቤ ጽፏል። በደብዳቤው ዳይሬክተሩ የድርጅቱን መርህ በመጣስ ከገለልተኝነት ውጪ እየፈጸሙት ስለሚገኘው ከስነ ምግባር ውጪ የሆኑ ተግባራት አስረድቷል። ዳይሬክተሩ የሚያካሂዱት ህገወጥ ተግባር የተባበሩት መንግስታት ድርጅትን ታማኝነት ጥያቄ ውስጥ የሚከት መሆኑን አመልክቶ በኢትዮጵያ መንግስት በአሸባሪነት የተፈረጀውን ድርጅት ሽፋን በመስጠት በሚከናወኑት ተግባር ላይ ምርመራ እንዲደረግ ክስ አቅርቧል። ማንኛውም ሰው በእምነቱ፣ በቆዳው ቀለምና በአካባቢው ምክንያት ጤናው የመጠበቅ መብቱ ሊያጣ አይገባም የሚለው የዓለም ጤና ድርጅት ህገ መንግስታዊ መርህ በመጣስ ዳይሬክተሩ የተወለዱበትን አካባቢ ችግር ብቻ በመጥቀስ በአሸባሪው የተፈጸሙ ወንጀሎችንና የጤና ተቋማት ውድመቶችን መደበቃቸው ገልጿል። በአፋርና አማራ ክልሎች በአሸባሪው ቡድን ወረራ ምክንያት የደረሱ ከፍተኛ ጥፋቶችን በመሸፈንም ወደ ትግራይ ክልል ሰብአዊ ድጋፍ እየገባ አይደለም በሚል ስልጣናቸውን ተጠቅመው ክስ እያቀረቡ መሆኑን አስገንዝቧል። በአማራና አፋር ክልሎች ስለወደሙት ከ500 በላይ የጤና ተቋማትና ከ1700 በላይ የጤና ጣቢያዎች ያሉት ነገር አለመኖሩን፣ በዚህም ስራ አስፈጻሚው ቦርዱ ምርመራ እንዲያካሄድ አሳስቧል። ተስፋ ድርጅት ከኢትዮጵያ ኤድ ጋር በመተባበር በ1.8 ሚሊዮን ብር በደሴ ከተማ ለአንድ ዓመት የሚቆይ የምሳ ምገባ ፕሮጀክት ጀመረ። የምሳ ምገባ ፕሮግራሙ ለተቸገሩ ወገኖች የሚውል ነው ተብሏል። ተስፋ ድርጅት ከአሁን በፊት በደሴ ከተማ ለተከታታይ 10 ዓመታት በቀን እስከ 600 የተቸገሩ ህጻናትና አረጋውያን ምሳ በመመገብ ሲረዳ ቆይቷል። አሁንም ፕሮጀክቱ ከኢትዮጵያ ኤድ ጋር በመተባበር 200 የተቸገሩ ወገኖችን ለአንድ ዓመት ምገባ ሊያከናውን መሆኑ ታውቋል። የፕሮጀክቱ ዋና ዓላማም በቀን አንድ ጊዜም ቢሆን ምግብ ለማግኘት የሚቸገሩትን የህብረተሰብ ክፍሎች፣ ጧሪ ቀባሪ የሌላቸውን አረጋውያን፣ አካል ጉዳተኞችን፣ የአእምሮ ህሙማንና ህጻናትን ለመርዳት ታስቦ የተዘጋጀ መሆኑ የተስፋ ድርጅት ደሴ ቅርንጫፍ ስራ አስፈጻሚ ተስፋዬ መከተ ተናግረዋል። ለወገን ደራሽ ወገን ነው፣ ስንተባበር ሌሎች መርዳት በእጅጉ ቀላል ነው ያሉት የተስፋ ድርጅት ዋና ስራ አስፈጻሚ አቶ ጥላሁን አበጋዝ 5 ብር ለአንድ ሰው በሚል እሳቤ ሰዎች በሰርግ፣ ተስካር ወይንም ሰደቃ ሲኖራቸው በትንሽ ብር ወገናቸውን መርዳት እንደሚጠበቅባቸው ጥሪ አስተላልፈዋል። አሜሪካ ከግብጽ ጋር የ2 ቢሊዮን ዶላር የጦር መሳሪያ ስምምነት ፈጸመች። የአሜሪካ የውጭ ጉዳይ ሚኒስቴር 12 ወታደር ማመላለሻ አውሮፕላኖችን ከ2 ቢሊዮን ዶላር በላይ በሆነ ዋጋ ለግብጽ እንዲሸጥ አጽድቋል። 300 ሚሊዮን ዶላር የሚያወጣ የአየር መቃወሚያ ራዳር ሲስተሞችና ሌሎች ተያያዥ መሳሪያዎችን ስምምነት ተደርጎባቸዋል። የጦር መሳሪያ ሽያጩ በቅርቡ የአሜሪካ ፕሬዚዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አያያዝ ላይ ትችት ከሰነዘረና ካስጠነቀቀ በኋላ የተፈጸመ የመጀመሪያው ስምምነት መሆኑን ቢቢሲ አፍሪካ ዘግቧል። በመስከረም ወር ዋሽንግተን ለካይሮ የተመደበ የ130 ሚሊዮን ዶላር ወታደራዊ እርዳታ ማቋረጧ ይታወሳል። በወቅቱ ባለስልጣናቱ ካይሮ የሰብአዊ መብት አያያዝ ማሻሻል አለመቻሏን እንደ ምክንያት ጠቅሶ ነበር። ግብጽ የአረብ ሀገራት በህዳሴው ግድብ ላይ እጃቸውን እንዲያስገቡ ጠይቃለች። አባይ የአረብ ብሔራዊ የደህንነት አካል ስለሆነ የግብጽን የውሃ ደህንነት ማስጠበቅ ግዴታ መሆኑን አልሲሲ አስታውቀዋል። የአልጄሪያ ፕሬዚዳንት አብዱል መጂድ ታቦን ግብጽ በህዳሴው ግድብ ፍትሐዊ አጠቃቀምና አስተዳደር ላይ የተሟላ ስምምነት ላይ ለመድረስ የምታደርገውን ጥረት እንደሚያደንቁ መግለጻቸው ተዘግቧል። ሰሜን ኮሪያ ሁለት ተጨማሪ የክሩዝ ሚሳኤሎችን መሞከሯን የደቡብ ኮሪያ ጦር አስታወቀ። ይህ በአዲሱ የአውሮፓውያን ዓመት አምስተኛው የሚሳኤል ሙከራ መሆኑንም ተመልክቷል። የደቡብ ኮሪያ ጦር ዝርዝሩ እየተጠና መሆኑን አስታውቋል። ሰሜን ኮሪያ በአዲሱ ዓመት ውስጥ ብቻ ባደረገችው አምስት ሙከራዎች ስምንት ሚሳኤሎችን መተኮሷ ተገልጿል። እንደ አውሮፓውያን አቆጣጠር በ1950 የተካሄደው ኮሪያ ጦርነት ስምምነት መሰረት አሜሪካ በደቡብ ኮሪያ ወደ 28 ሺህ ወታደሮችን አስፍራለች። አሜሪካ የሰሜን ኮሪያ ሚሳኤል ሙከራዎችን በማውገዝ አሳሳቢ መሆናቸውንም እየገለጸች ሲሆን በተከታታይ የእንነጋገር ጥሪዋን ስታሰማ መቆየቷን የአሜሪካ ድምጽ ራዲዮ ዘግቧል። የለንደን የሜትሮፖሊታን ፖሊስ አገልግሎት የብሪታንያ ጠቅላይ ሚኒስተር ቦሪስ ጆንሰን ዳውኒንግ ስትሪት መኖሪያ ቤት ውስጥ በተከሰቱ ተከታታይ ፓርቲዎች መካሄዳቸውን ተከትሎ የኮቪድ-19 ክልከላዎች ላይ ጥሰቶች ተፈጽመዋል የሚለውን ለማወቅ የእንግሊዝ ከፍተኛ የፖሊስ መኮንን ክሬሲዳ ዲክ እንደተናገሩት የተጠረጠሩትን ጥሰቶች ለመመርመር ቢሮአቸው በዳውኒንግ ስትሪትና በዋይት ሆል በርካታ ክስተቶች ላይ ምርመራ እንዲጀመርም ለለንደን ጉባኤ ተናግረዋል። ቦሪስ ጆንሰን ማክሰኞ ለፓርላማ እንደተናገሩት ሜት የራሱን ምርመራ ለማካሄድ መወሰኑ በደስታ እቀበላለሁ፣ ምክንያቱም ይህ ለሕዝቡ ትክክለኛ ነገር ያደርሳል እናም በጉዳዩ ላይ ለመወሰን ይረዳል ብዬ አምናለሁ ብለዋል። ጆንሰን በማንኛውም መደበኛ ምርመራ ከፖሊስ ጋር ለመተባበር ቃል ገብተዋል። ጠቅላይ ሚኒስቴሩ እንደ አውሮፓውያን አቆጣጠር በ2020 በእንግሊዝ ላይ የተጣለውን የኮቪድ-19 ክልከላዎችን ተላልፈው ተከታታይ ድግሶች ላይ መገኘታቸውን ተከትሎ ቦሪስ ስልጣን እንዲለቁ ጥሪ መቅረቡ የሚታወስ ነው። ሩሲያ ዩክሬንን ከወረረች የሩሲያው ፕሬዚዳንት ቭላዲሚር ፑቲን ላይ ማዕቀብ እንደሚጣል የአሜሪካው ፕሬዚዳንት ጆ ባይደን አስጠነቀቁ። ሩሲያ በደቡብ ምዕራብ ድንበሯ ላይ ያለችውን ዩክሬንን ከወረረች ትልቅ ቅጣት እንደሚከተል ባይደን አሳስበዋል። ሌሎች የምዕራብ ዓለም ሀገራትም ሩሲያን እያስጠነቀቁ ይገኛሉ። ሩሲያ ዩክሬንን የመውረር እቅድ የለኝም ብላ አሜሪካና ሌሎች ሀገራት ነገሩን እያጋጋሉ ነው ስትል ትወቅሳለች። ሩሲያ ይህንን ብትልም ድንበሯ ላይ ወደ 100,000 ወታደሮች አሰማርታለች። ሩሲያ ዩክሬንን ከወረረች በቀጥታ ፑቲን ላይ ያነጣጠረ ማዕቀብ እንደሚጣል ነው ባይደን ያስጠነቀቁት። ሩሲያ ዩክሬንን ከወረረች ከሁለተኛው የዓለም ጦርነት ወዲህ ትልቁ ወረራ ይሆናል ብለዋል። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ በምስራቅ አውሮፓ ጠንካራ ክትትል እንደሚያደርግ ጠቅሰው የትኛውም የኔቶ አባል ጥቃት ሲሰነዘርበት ኔቶ ይከለክለዋል ሲሉ ተደምጠዋል። አሜሪካ ወታደሮቿን ወደ ዩክሬን የመላክ እቅድ እንደሌላት ባይደን በተደጋጋሚ ተናግረዋል። ሩሲያ በበኩሏ አሜሪካና ኔቶ ዩክሬንን በምዕራባውያን አማካሪዎችና በጦር መሳሪያ አጥለቅልቀዋታል ስትል ከሳለች። በተባበሩት መንግስታት የሩሲያ ቋሚ መልእክተኛ ሩሲያ ድንበር አካባቢ አሜሪካውያን ምን እያደረጉ እንደሆነ ግልጽ አይደለም ሲል መግለጫ አውጥቷል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።